በትግራይ በተቃውሞ የፖለቲካ ረድፍ ለረዥም ጊዜ ከሚታወቀው አረና ትግራይ ለሉዓላዊነትና ዲሞክራሲ በተጨማሪ ሌሎች ድርጅቶች ወደ ሰላማዊ ትግል ለመቀላቀል በሂደት ላይ መሆናቸውን እየገለጹ ይገኛል። ሁለቱ አዳዲስ የፖለቲካ ድርጅቶች በኢትዮጵያ ብሔራዊ የምርጫ ቦርድ ሕጋዊ እውቅና ለማግኘት ጥያቄ ማቅረባቸውም ታውቋል። ባሳለፍነው ሳምንት መጨረሻ ወደ ፖለቲካ ትግሉ የመቀላቀል ሂደት ላይ እንዳለ የገለጸው ብሔራዊ ባይቶ አባይ ትግራይ ወይንም ባይቶና የሚል ስያሜ የያዘ አዲስ የፖለቲካ ድርጅት በቀድሞ የአረና አመራሮችና አባላት እንዲሁም ሌሎች የትግራይ ተወላጆች የተመሰረተ መሆኑ ተነግሯል። ትግራይ የጥንታዊ ስልጣኔ ባለቤት መሆኗን የሚገልጸው የፖለቲካ ድርጅቱ ከዚህ በመነሳት ሁሉን አቀፍ ለውጥ የሚፈጥር የድርጅት ስትራቴጂ በመያዝ ለመንቀሳቀስ ወደ ፖለቲካዊ ትግሉ መግባቱን አብራርቷል። ከዚህ በተጨማሪ ባሳለፍነው ሳምንት ራሱን ያስተዋወቀው ሌላ የፖለቲካ ድርጅት ሳልሳይ ወያነ ትግራይ የሚል ስያሜ የያዘ ሲሆን ሶሻል ዲሞክራሲ ርዕዮተ ዓለም ይዞ የሚንቀሳቀስ ብሔርተኛ ፓርቲ እንደሚሆንና በትግራይ ጠንካራ መንግስት ለመመስረት እንደሚታገል ገልጸዋል። ሳልሳይ ወያነ ትግራይ ባወጣው የመጀመሪያ መግለጫ የትግራይ ሕዝብ ለዘመናት አድርጎታል የሚለውን ትግልና የተጎናጸፈውን ድል ጠቅሶ በ1930ዎቹ አጋማሽ በትግራይ የነበረው ቀዳማዊ ወያነ በሚል የሚታወቀው አርሶ አደሮች በአጼው ስርዓት ላይ ያደረጉትን ተቃውሞ እንዲሁም ከ1960ዎች አጋማሽ ጀምሮ በትግራይ በህወሓት ግገሃትና ሌሎች ያልተደራጁ እንቅስቃሴዎች ተጋድሎ ተቀጥያ መሆኑንም ጠቁሟል። ሳልሳይ ወያነ የፖለቲካ ድርጅት በሂደት ተፈጠሩ ያላቸውን የፖለቲካ ችግሮች በማውሳት ለፖለቲካዊ ተግዳሮቶቹም ፖለቲካዊ መፍትሄ የግድ እንደሚያስፈልጋቸው አመልክቷል። በፓርቲዎቹ ምስረታ ዙሪያ አስተያየታቸውን ለዲደብሊው የሰጡት በመቀለ ዩኒቨርሲቲ የሕግና ስነ መንግስት ኮሌጅ መምህር ሸዊት ገብረ እግዚአብሔር አዳዲሶቹ ፓርቲዎች ለትግራይ ሕዝብ ተጨማሪ አማራጭ ይዘው ይመጣሉ ብለው እንደሚጠብቁ ገልጸው ሁለቱ አዳዲስ የፖለቲካ ድርጅቶች ለኢትዮጵያ ብሔራዊ የምርጫ ቦርድ ሕጋዊ እውቅና ለማግኘት ጥያቄ ማቅረባቸውንም አረጋግጠዋል።